ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንደምን ቆያችሁ? አሁን የሰዓቱን አጫጭር መረጃዎች ይዤላችሁ ቀርቤያለሁ። በየዕለቱ አዳዲስ የሀገር ውስጥና የውጭ መረጃዎች እንዲደርሷችሁ like፣ share እና subscribe እንዲሁም ደግሞ በርከት ያሉ መረጃዎች በዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እያልኩኝ አርዕስተ ዜናዎቹን በቅድሚያ። የሶማሊያው ፕሬዝዳንት ሐሰን ሼክ ማህሙድ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ለመምከር በሚቀጥሉት ቀናት በአዲስ አበባ ጉብኝት እንደሚያደርጉ በሶማሊያ መገናኛ ብዙሃን ተዘግቧል። የአሜሪካ ጦር ኃይሎችን የረዱ አፍጋኒስታውያን ወደ አገራቸው ሊመለሱ ነው ተባለ። ፌዴራል ፖሊስ በሚቀጥሉት 5 ዓመታት በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ መሆኑን ገለጸ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። የእስራኤል ክኔሴት ዌስት ባንክን የእስራኤል ግዛት አድርገናታል ብሏል። የሩሲያ አውሮፕላን ተከሰከሰ፣ የሁሉም ሕይወት ማለፉ ተሰማ። የሚሉትንና ሌሎችን መረጃዎች ይዤላችኋለሁ። አብራችሁኝ ቆዩ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ለመምከር በሚቀጥሉት ቀናት በአዲስ አበባ ጉብኝት እንደሚያደርጉ የሶማሊያ መገናኛ ብዙሃን ዘግቧል። ጉብኝቱ በአፍሪካ ቀንድ የተፈጠረውን ውጥረት በውይይት ለመፍታት ያለመ ሲሆን፣ በሁለቱ መሪዎች ውይይት ላይ ሶስት ወሳኝ ጉዳዮች ትኩረት እንደሚያገኙ ይጠበቃል። ዘገባዎቹ እንዳመላከቱት ከመሪዎቹ የውይይት አጀንዳ አንዱ በኢትዮጵያና በኤርትራ መካከል ያለውን ውዝግብ በሽምግልና ለመፍታት በሚቻልበት ሁኔታ ላይ ማተኮር ሊሆን ይችላል። ይህ የሶማሊያ መንግስት በቀጠናው ሰላም ለማስፈን ገንቢ ሚና ለመጫወት ያለውን ፍላጎት የሚያሳይ ነው ተብሏል። ሁለተኛውና ዋነኛው የውይይት ነጥብ ደግሞ በሶማሊያ ውስጥ ስለሚገኙ የኢትዮጵያ ወታደሮች ሁኔታ የሚያመለክት ነው። ፕሬዝዳንት ሐሰን ሼክ በተለይም የአፍሪካ ህብረት የሰላም አስከባሪ ኃይል ውጪ በሀገሪቱ ውስጥ ስለሚንቀሳቀሱት የኢትዮጵያ ወታደሮች ጉዳይ አንስተው እንደሚወያዩ ገልጿል። የፕሬዝዳንቱ አቋም እነዚህ ወታደሮች ወደ ዓለም አቀፍ እውቅና ባለው የሰላም ማስከበር ማዕቀፍ ውስጥ እንዲካተቱ ወይም ሁኔታቸው በግልጽ እንዲታወቅ ማድረግ እንደሆነ ዘገባዎቹ ጠቁመዋል። ይህ ጉብኝት በቀጠናው ያሉትን ፖለቲካዊና ጸጥታዊ ጉዳዮች በጋራ ለመገምገም እና የሁለቱን ሀገራት የሁለትዮሽ ግንኙነት ለማጠናከር ያለመ እንደሆነ ተዘግቧል። የአሜሪካ ጦር ኃይሎችን የረዱ አፍጋኒስታውያን ወደ ሀገራቸው ሊመለሱ ነው ተባለ። የትራምፕ አስተዳደር ከአሜሪካ ኃይሎች ጋር አብረው የሰሩ አፍጋኒስታውያን ወደ አሜሪካ እንዲዘዋወሩ የረዳው ቁልፍ የውጭ ጉዳይ ሚኒስቴር ቢሮ እያፈረሱ ነው ሲል ዘ ዋሽንግተን ፖስት ዘግቧል። በአሜሪካ አፍጋኒስታን ቆይታ ወቅት በአስተርጓሚነት፣ ሾፌርነት እና የሲቪል ሰራተኞች ሆነው ያገለገሉትን አብዛኞቹን ጨምሮ ከ250 ሺህ በላይ አፍጋኒስታውያን በአሁኑ ጊዜ በእንጥልጥል ላይ ይገኛሉ። በኳታር፣ ፓኪስታን እና በተባበሩት አረብ ኤሚሬቶች በሚገኙ ካምፖች ውስጥ እንዲቆዩ የተደረጉ፣ አንዳንዶቹ ደግሞ ታሊባን ወደሚመራበት አፍጋኒስታን በግዴታ የመመለስ አደጋ አንዣቦባቸዋል። የተባበሩት አረብ ኤሚሬቶች አሜሪካ የስደተኛ ማመልከቻ ሂደትን እያዘገየችና የሎጂስቲክ ድጋፍ እያቋረጠች መሆኑን ተከትሎ ከአፍጋኒስታን እንዲወጡ የተደረጉ ሰዎች ወደ ነበሩበት መመለስ መጀመሩን ተዘግቧል። የፌዴራል ፖሊስ በሚቀጥሉት 5 ዓመታት በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት መካከል አንዱ ለመሆን እየሰራ መሆኑን ገለጸ። የኢትዮጵያ ፌዴራል ፖሊስ በ2022 ዓመተ ምህረት በአፍሪካ ካሉ ምርጥ አምስት የፖሊስ ተቋማት ውስጥ የሚመደብ ለማድረግ እየሰራን ነው ሲሉ የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። ይህ የተገለጸው የኢትዮጵያ ፌዴራል ፖሊስ በ2018 በጀት ዓመት ሀገራዊ እቅድና የ5 ዓመት ስትራቴጂክ እቅድ አፈጻጸም ላይ የውይይት መድረክ በተካሄደበት ወቅት ነው። በመድረኩ ላይ የመክፈቻ ንግግር ያደረጉት ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የኢትዮጵያ ፌዴራል ፖሊስ ባለፉት 5 ዓመታት እንደ ሀገርና እንደ ተቋም የተሰጡ ተልዕኮችን እውን ለማድረግ ጠንካራ ስራዎችን ሲሰራ መቆየቱን ገልጸዋል። በተከፈለው መስዋዕትነት ዛሬ በሀገራችን የተሻለ ሰላምና ደህንነት እንዲኖር አስችሏል ያሉት ኮሚሽነር ጀነራሉ አያይዘውም በቅርቡ የሚመረቀው የታላቁ የኢትዮጵያ ህዳሴ ግድብ ግንባታ እውን እንዲሆን ሰራዊቱ የህይወት መስዋዕትነት ከመክፈል ባለፈ ከደሞዙ በማዋጣት ለውጤት አድርሷል ብለዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከአገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያ ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩ። ፕሬዝዳንቱ ይህንን የተናገሩት ትላንት ረቡዕ ሐምሌ 16 2017 ዓ.ም ከአገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ነው። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን፣ በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለ የተባበሩት አረብ ኤምሬትስ እና ሌሎች ጉዳዮች ተናግረዋል። ፕሬዝዳንቱ በዚሁ ንግግራቸው ኢትዮጵያን በመጥቀስ ጠብ አጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያው ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጥላላታቸው ይታወሳል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያ ክፍል ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ሲሉ አጣጥለዋል። የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ርካሽ ውሸት ነው ብለዋል። ትላንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም አገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎችን ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። ማስቀደም ያለበት ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው? አያስፈልግም ሲሉ ተደምጠዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉ ጥሪ አቅርበዋል። ፕሬዝዳንቱ ዲፕሎማሲ በአጋጣሚዎች ድግስ ላይ ስንገናኝ ሰላም ሰላም ስለተባባልክ፣ ፎቶ ስለተነሳህ፣ እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዚህ ላይ ነው ዲፕሎማሲያዊ መስራት ያለብህ ብለዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለው ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያን ችግር ማጋነን ተገቢ አይደለም። ችግር ሳይመጣ ግን ማስቆም አለብህ ብለዋል። ይህ ሁሉ ቀጠናውን እያመሰች ያለችው ኤሚሬትስ ነች ሲሉ የከሰሱት ፕሬዝዳንቱ ከኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉ ተናግረዋል። ይህ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ ሌሎች ቀጠናውን ይበጠብጣሉ በማለት እስራኤልን፣ ፈረንሳይንና አሜሪካንም ከሰዋል። ፕሬዝዳንቱ እርስ በእርስ ጦርነት ውስጥ የምትገኘውን ሱዳን በተመለከተ ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳ የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። የእስራኤል ክኔሴት ዌስት ባንክ የእስራኤል ግዛት አድርገናታል ብለዋል። የእስራኤል ክኔሴት እስራኤል በኃይል በያዘችው የፍልስጤሟ ግዛት ዌስት ባንክ ከእስራኤል ግዛት ጋር እንዲዋሃድ የሚጠይቅ ውሳኔ በዛሬው ዕለት ማጽደቁ ተነገረ። ድምጽ የመስጠት ሂደቱ የተካሄደው ሰኞ ዕለት በአምስት ሊኩድ ኤምኬዎች የተዘጋጀውን ሉዓላዊነትን ለይሁዳና ለሰማሪያ የመተግበር እድል መስኮትን እውን ማድረግ በሚል ርዕስ የመንግስታዊ ያልሆነ ድርጅት ጋር በመተባበር የተዘጋጀውን የሉዓላዊነት ንቅናቄ በመተባበር ያቀረበውን ፕሮፖዛል ተከትሎ ነው። ሌላው የክኔሴት ኮንፈረንስ በቀኝ አክራሪው የእስራኤል የፋይናንስ ሚኒስቴር ባዛኤል ስሞትሪች ተዘጋጅቶ በጋዛ ሪቪዬራ ከእይታ ወደ እውነታ በሚል ርዕስ ቀርቧል። ዌስት ባንክ ከእስራኤል ግዛት የመቀላቀል ጥያቄውን የተጀመረው በሊኩድ አባል ዳን ኢሎዝ እና የመቋቋሚያ ሚኒስቴር ኦሪት ስትሮክን ጨምሮ በሌሎች የምክር ቤት አባላት ጥያቄው በመላ የሊኩድ ጥምረት ሰፊ ድጋፍ ከማግኘቱ በተጨማሪ ወግ አጥባቂው የእስራኤል ቤይቴኑ ፓርቲ ከገለልተኛው ኤምኬ አይዶን ሮል እና የቀኝ አክራሪው የናኦም ፓርቲ መሪ አቪ ማኦዝ ጋር በመሆን ድምጹን ደግፏል። ይህ እርምጃ እስራኤል አደገኛ የግዛት ስምምነት የሚያካትቱ መፍትሄዎችን እንደማትቀበልና ለወደፊቷ ደግሞ እንደ አስተማማኝ የአይሁድ መንግስት ቁርጠኛ መሆኗን ለዓለም ግልጽ አድርገዋል ሲሉ የክኔሴቱ አባላት ተናግረዋል። ጋዛን እንይዛለን እና የማይነጣጠል የእስራኤል አካል እናደርገዋለን ሲል ስሞትሪች በጉባኤው ላይ ተናግሯል። የእስራኤል ምድር የእስራኤል ሕዝብ ናት ሲሉ የክኔሴት አፈ ጉባኤ አሚር ኦሃና ድምጽ ከሰጡ በኋላ አስታውቀዋል። የእስራኤል ባለስልጣናት ፍልስጤማውያንን ከጋዛ ማባረር እና የእስራኤልን ግዛት በግዛቱ ላይ ለማቋቋም ያላቸው አልሸሸጉም ተብሏል። የሩሲያ አውሮፕላን ተከሰከሰ። የሁሉም ህይወት ማለፉ ተሰማ። በአጠቃላይ 38 ተሳፋሪዎች አምስት ህጻናትን ጨምሮና አምስት የበረራ ሰራተኞችን በድምሩ 43 ሰዎች ነበሩ ተብሏል። በሩሲያ አሙር ክልል ከራዳር ጠፍቶ ሲፈለግ የነበረው የመንገደኞች አውሮፕላን መከስከሱ ተነግሯል። ይህ አስደንጋጭ አደጋ ዛሬ ሐምሌ 17 2017 ዓ.ም የተሰማ ሲሆን በአውሮፕላኑ ውስጥ የነበሩ 43 የሚጠጉ ተሳፋሪዎች በሙሉ ህይወታቸው ማለፉን የሩሲያ የዜና አገልግሎቶች ዘግበዋል። የአውሮፕላኑ ፍርስራሾች መድረስ ከነበረበት ቲንዳ ከተማ 15 ኪሎ ሜትር ርቀት ላይ ተበታትነው መገኘታቸው መረጃዎች ያመላክታሉ። በክልሉ ፖሊስ ኮሚሽን የፌስቡክ ገጽ እየተላለፈ ያለው መልእክት የክልሉ ፖሊስ ኮሚሽንም የክልሉ መንግስትም አይወክልም። ምሽቱን በአፋር ክልል ፖሊስ ኮሚሽን የፌስቡክ ገጽ ላይ የብልጽግና መንግስት የአፋርን ህዝብ ለህወሓትና ኢሳ ቡድን አሳልፎ ሰጥቷል በሚል መንግስትን በብርቱ የሚተች በኮሚሽኑ ገጽ ያልተለመደ መግለጫ ወጥቶ በማህበራዊ ሚዲያው በስፋት እየተሰራጨ ይገኛል። የክልል ፖሊስ ኮሚሽን የራሱ ማህበራዊ ሚዲያ እንዳለው የገለጹት ኃላፊው እዛው ውስጥ ይሰራ የነበረና ከተቋሙ የተባረረ አሁን ተቋም ውስጥ የሌለ admin የነበረ ሰው ነው የማይገቡ መልእክቶችን እያስተላለፈ ያለው ብለዋል።
ይኸውም አካል ሰሞኑን ከአፋር ወደ ሌላ ቦታ መኮብለሉን ገልጸው page ኡን በፊት ይጠቀምበት ነበር፣ በኋላም ስልኩን ከፔጁ ሪሙቭ አድርገው እሱን አስወጥተው ነበር። በራሱ ኢሜል ስለከፈተውና እንደገና ገብቶ የማይገቡ መልእክቶችን እያስተላለፈ ያለው ብለዋል። Admin ኡ በዚህ ሰዓት አፋር ክልል ውስጥ የለም፣ በሌላ አገላለጽ ባንዳ ነው ያሉት ኃላፊው ልጁ ከፍተኛ የዲሲፕሊን ችግርም ያለበት ታማኝ ያልሆነ ልጅ ነው ብለዋል። እዚህ የለም፣ ቢኖር እንደዚህ ሊያደርግ አይችልም ብለዋል። ይህ የምሽቱ የተለየ መልእክት በፖሊስ ኮሚሽኑ የፌስቡክ ገጽ post ከተደረገ ሰዓት ጀምሮ በክልሉ ፖሊስ ኮሚሽን የፌስቡክ ገጽ እየተላለፈ ያለው መልእክት የክልሉ ፖሊስ ኮሚሽንም የክልሉ መንግስትም የማይወክል መሆኑን ኃላፊው አሳውቀዋል። ስለዚህ የአፋር ክልል ፖሊስ ኮሚሽን ከዚህ በፊት በቀጥታ ተጠሪነቱ ለክልል ሰላምና ደህንነት ቢሮ የነበረ ቢሆንም ከዚህ በኋላም የአፋር ፖሊስ ኮሚሽን በቀጥታ ተጠሪነቱ ለክልል ርዕሰ መስተዳድር ጽሕፈት ቤት ሆኗል በሚል እየተሰራጨ ነው። እሳቸውም በምላሻቸው እሱ እኛ ጋር ብቻ አይደለም፣ ፌዴራል ፖሊስም የሌሎችን ክልሎችም እንደዛ ነው። ዋናው ምክንያቱ page ኡ hack ተደርጎ ነው ብለዋል። በኢትዮጵያ ግዙፍ የአውሮፕላን ጥገና ማዕከል ተመረቀ። የኢትዮጵያ አየር መንገድ እጅግ ዘመናዊ የአውሮፕላን ጥገና ወርክሾፕን ጨምሮ ዘመናዊ መጋዘን አስመርቋል። አየር መንገዱ ይህንን ዘመናዊ ልዩ ልዩ የአውሮፕላን ጥገና ማዕከላት የተካተቱበትን ግዙፍ ማዕከል ከ150 ሚሊዮን ዶላር በላይ በማውጣት ማስገንባቱን የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በምርቃቱ ወቅት ተናግረዋል። በ150 ሚሊዮን ዶላር ወጪ የተደረገባቸው ፕሮጀክቶች የአውሮፕላን ክፍሎች መጠገኛ፣ የአውሮፕላን ጥገና ማዕከልና ከሰው ንክኪ ነፃ የሆነ መጋዘን ናቸው። የጥገና ቁሳቁሶቹ የሚከማቹበት መጋዘኑ በ15,000 ካሬ ሜትር ላይ ያረፈ መሆኑን ገልጸዋል። የኢትዮጵያ አየር ኃይል ዋና አዛዥ እና የአየር መንገዱ የቦርድ ሰብሳቢ ሌተናል ጀነራል ይልማ መርዳሳና ሌሎችም የተቋሙና የመንግስት ከፍተኛ የስራ ኃላፊዎች፣ ዲፕሎማቶች እንዲሁም የፕሮጀክቱ የመሳተፍ አካላት በምርቃቱ ወቅት ተገኝተዋል። ቱርክ የድሮን ስጋቶችን የሚቀርፍ አዲስ ቴክኖሎጂ ለዓለም አስተዋወቀች። ቱርክ በጦር ሜዳ ላይ የሚደርሰውን የድሮን ስጋቶችን ለመዋጋት፣ ለመከላከልና ለማክሸፍ የሚያስችል አልካፕላን የተባለውን በቴክኖሎጂ የተራቀቀ ተሽከርካሪ አስተዋወቀች። ይህ በአይነቱ የመጀመሪያው የተባለው ከአየር ከመንገድ ዳር የሚደርሱ ቦምቦችን፣ ፈንጂዎችንና ያልተፈነዱ ቦምቦችን በውጊያ ዞኖች የሚመጡ ስጋቶችን ለማስወገድ ይረዳል የተባለው ተሽከርካሪ ጠንካራ ዘመናዊ ቴክኖሎጂዎችን የደረሰበትን ልህቀት ያሳያል ተብሏል። ዓለም አሁን እየተጠቀመችባቸው ካለው የአየር መከላከያ ዘዴዎች ይልቅ ድሮኖችን፣ ሄሊኮፕተሮችንና ሌሎችን የበረራ መሳሪያዎች ለማጥቃት ኤሌክትሮማግኔቲክ መጨናነቅና ጠንካራ ሌዘርን ይጠቀማል የተባለው ይህ ተሽከርካሪ የአየር ላይ ስጋቶችን ለማስወገድ እንደሚያስችል ተነግሯል። በ artificial intelligence የታገዘ ክትትልና የጠላት ማስጠንቀቂያዎችን መለየት እንደሚችል የተነገረለት መኪና የላቀ መመሪያ ቴክኖሎጂን የሚጠቀሙ ከራዳር ውጭ የሆኑ ሰው አልባ ድሮኖችን፣ ፈንጂዎችን በፍጥነት ለማወቅ እና ለማስወገድ የሚያስችሉ ዘመናዊ ቴክኖሎጂዎች የተገጠሙለት ሲሆን የከተማ ቦታዎችን፣ ክፍት ቦታዎችን ለመጠበቅ ሁለገብ በሆነ መንገድ እንደሚሰራ ገልጿል። ራስን የመከላከል የሚችሉ የኃይል ስርዓቶች ፍላጎቶችን በዓለም አቀፍ ደረጃ እያደገ ሲሄድ ቱርክ ራሷን በዚህ የወታደራዊ ቴክኖሎጂ ዘርፍ ለማወዳደር እያዘጋጀች ነው ሲል ሮይተርስ ዘግቧል። ለዛሬ ያስኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ ደህና ቆዩ።